ኪሩቤል ተፈሪ ይባላል። ሰዓሊና ቀራጺ ነው። በተለይ ደግሞ የወዳደቁ ፕላስቲኮችን በመጠቀም የስዕል ሞዛይክ በመስራት ይታወቃል። ቆሻሻ ናቸው ተብለው የተጣሉ ፕላስቲኮች በኪሩቤል ሸራ ላይ ወደ ውበት ተቀይረው ይታያሉ። አሁን እየሰራኸው ያለው ስዕል ሀሳቡ ምንድን ነው?
ይሄ material ኡ ራሱ ምን አገዘኝ መሰለሽ? ከማክበሬም የተነሳ ይሆናል እንግዲህ ቀለሞቹ የጀሪካኖቹ ምናምና ወደ ቢጫነት የማድላት ዝንባሌ ያላቸው አብዛኛዎቹ። So አጋጣሚ ያን ነገር የምሰራበት ደግሞ time እዚህ እንደዚህ አሁን እንዳሁኑ ወቅት ወደ ዘመን መለወጫ ነው። Landscape በቢጫ በምናምን ተሞልቷል። ጀሪካኖች ቢጫ ምናምን ሆነዋል። So አደይ አካባቢ ለምን አልሰራም? አደይ አበባ የቢጫ ቀለሞች ምናምን የአረንጓዴ ቀለሞች ክምችት ነው። So እዛ ላይ አሁን ስራዎች አብዛኛዎቹ እንደውም ስዕል title ኦቹ ራሳቸው አደይ እና እንደዚህ አደይና የሶስት ፈረሶች ድምጽ፣ አደይና የበሬዎች ድምጽ፣ አደይና አደይ ራሳቸው ትልቋ ሴትዮ ከትንሽ ልጃቸው ጋር፣ አደይ ትንሽ ልጅ ናት። ከ color ኡ ጋር harmony አላት ወይስ የላትም? አንዳንዴ በጣም ልታንስ ወይ በጣም ሊተልቅና ይችልና ከቦታው ጋር አይሄድም። ስለዚህ harmony እንዲኖረው፣ ውህደት እንዲኖረው፣ አንዱን አንዱን እያባበለ እንዲቀበል። አሁን ይሄ ቀለም በቀለም ብትሰሪው እያዋዛሽ ትሄጃለሽ። ይሄን ከነጭ ቀለም ወደ ጥቁር ቀለም ልትመጫች ይቆርጠዋል። ስለዚህ ከነጭ ቀለም እስከ ጥቁር፣ ከብርሃን እስከ ጥላ ድረስ የተለያዩ gradation ኦች አሉ። Color gradation ያንን እያባበልኩ እሰራለሁ። አብዛኛው ራሱ ቴክኒኩ ምንድነው? ቀለሞችን አጠገብ ላጠገብ በማስቀመጥ አእምሯችን ውስጥ እንዲዳቀሉ ማድረግም ጥበብ ነው። እንዴት ነው? ለምሳሌ ቢጫ ቀለምንና ሰማያዊ ቀለምን አጠገብ ላጠገብ ባስቀምጥ አእምሮሽ አረንጓዴ እንዲያይ ማድረግም ነው። ወይንም ቀይ ቀለምና ቢጫ ቀለምን አጠገብ ላጠገብ አድርገሽ orange እንዲያይ፣ ብርቱካናማ color አይምሮሽ እንዲያስብ ማድረግ፣ mentally fused እንዲሆኑ ቀለሞቹ ማለት ነው። እንደዛ መስራትም ጭምር ስለሆነ እነዛን gradation ካልጠበቅሽ ሌላ ይቆረጥ። ሁሉም ሰው መጥቶ ምንም ስለ ስዕል የማያውቅ ሰው በልምዳችን የሚያየ ነው። ሞዛይክም ሲሰራ ትልቅ ስራ እያለ አንዲት የማትሆን ቀለም ከሆነች ነቁጥ የምታክል ሰው ያችን ነው የሚያየው፣ የሚታየውም እንደዛ ነው። ያ ስህተት ስለሚፈጥር በደንብ እያሰብሽበት የሚሰራ ስራ ነው።
ላንተ መስከረም ወር ምን ትርጉም ይሰጣሃል? ከስዕሎችህ ጋርስ ወሩን እንዴት ነው የምታዛምደው?
በጣም ብዙ የእኛ ሰዓሊዎች inspired የሚሆኑበት፣ ሰዓሊዎች ብቻ ሳይሆኑ ገጣሚዎቻችን ራሱ inspired የሚሆኑበት፣ የሚነሳሱበት ወቅት ነው። ሽግግር ነው ደግሞ ከሌላ ዘመን ወደ ሌላ ዘመን መምጣት ብቻ ሳይሆን እንትኑ ወቅቱ የክረምት ዘመን ወደ ጸደይ መቀየሩ ነው እና ያ እንዳለ አበቦቹ መፍካታቸው፣ ቀለሞቹ መድመቃቸው፣ ደግሞ በኃይል ያልበረታ ፀሐይ ዓይንሽን ርቀት ድረስ እንዳይ ማድረጉ እና ነገሮች በደንብ ውስጥሽ እንዲቀሩ የሚደረግበት፣ ስሜትሽም አዲስ አዳዲስ እቅድ የምታቅጅበት አዲስ ዘመን ያማረጥን የመውሰድና እንትን እድል ሰጥቶኛል እና ስራዬም ከቀለሞቹም ከሀሳቡም ጋር በአብዛኛው አደይ ውስጥ የታበተ ሆነ ማለት ነው።
ፕላስቲኮችን ተጠቅሞ ስዕል ለመሳል ምን አነሳሳ?
አሁን ሁል ጊዜ ይሄ ቆሻሻን እኛ ደግሞ የቆሻሻ የምናስወግድበት መንገዶች አሉ አይደለ? ከአፍንጫችን አጠገብ ነው የምናስቀምጠው፣ አናርቀውም፣ ወደ ሌላ form አንቀይረውም፣ ማቃጠል አለ አናርቅም። ያን ሳይ በእኔ ሙያ ምን ማድረግ እችላለሁ እነዚህ ነገሮች እና እንደዚህ አይነት ነገሮችን recycle ቢደረጉ ወደ ውበት ማምጣት እችላለሁ ወይ? ያን ማሰብ ጀመርኩ። Almost 10 ዓመት ምናምን ይሆነኛል። ውበት ምንድን ነው ተብሎ ቢጠየቅ እንደ ተመልካቹ ነው የሚባል ነገር አለ እና ተመልካቹ ደግሞ ምንድን ነው ለዛ ነገር የሰጠው ሲባል እንደኔ ማለት ለምናየው ነገር የምንሰጠው በጎ አመለካከት ነው። ውበትን ውብ ነው ምናምን ብለን admire ወይ እንድናደንቅ የሚያደርገን አይደለም እና ያ ይታየኛል። ስለዚህ ለእኔ fresh ም እንትን ስሜት taste ነው የሚሰጠኝ። ገና አልጠገብኩትም ሰርቼም እያንዳንዱ እንትኑ hardship ኡም ራሱ ደግሞ ለእንደኔ አይነት ትንሽ የሚያታግል ነገር ለሚወድ ሰው ደስ ይላል። ቻሌንጁ ደስ ይለኛል። ገና እንትኑ fresh ነኝ፣ አልሰለችኝ። በተለያየ ሁኔታ ሀሳብን እንዲገልጹ ሰውም እንደዚህ እንደሚቻል ተጥሏል። Already ተጥለው ደግሞ ቆሻሻ ሆነዋል። ቆሻሻ ከመሆን አልፈው እንደገና መጥተው በተቃራኒው መንገድ ወደ ውበት ወደ aesthetics መምጣታቸው ብዙ የሚሰራበት ይመስለኛል።
ቀራጺነትህ ለዚህ ለሞዛይክ ስዕሎችህ የሆነ ያገዘው ነገር ያለ ይመስለኛል አይደለ?
ተደጋግፏል እንጂ አሁን እነዚህ እኮ እያንዳንዳቸው ቅርጾች ናቸው። ለ drawing ቅርብ መሆን፣ drawing ምንድነው? Anatomically አሁን ሰው በትክክል ተክለ ቁመናው፣ ፈረሶች ተክለ ቁመናቸው የፈረስ እንዲሆን የቀራጺነት ነገር በደንብ በደንብ አገልግሎኛል እንጂ ወደ 30 ዓመት ገደማ የ art ውስጥ ነው ያለሁት ማለት እችላለሁ። ቅርጽና ስዕል በመስራት አብዛኛውን ጊዜ ነው የማሳልፈው።
የወዳደቁ ፕላስቲኮች ወደ ስዕል ተቀይረው ውበት ሆነው ከዚህ በፊት እኔ በእይታ አይቼ አላቅም። አንተ ደግሞ እነዚህ ስዕሎች ሰዎች ቢያዩልኝ እፈልጋለሁ ብለህ በቀጣይ የማሳየት እቅድ አለህ እና እንዴት ነው የምታቀርበው? የት ነው የምታቀርበው?
21 20 ገደማ ስዕሎች ሰርቻለሁ ለዚህ ኤግዚቢሽን ማለት ነው። እና ያንን ፈንድቃ ሀያት ሬጀንሲ መስከረም 7 ቀን መጥቶ ለአንድ ወር ይቆያል እስከ ጥቅምት 3 ድረስ መጥቶ ማንኛውም ሰው መጥቶ አይቶ ከፈለገ የሚፈልገውን መውሰድ መግዛት፣ አለበለዚያ ማድነቅም መሀየስም ይችላል።
ኪሩቤል አብረህን ስለነበርክ በጣም ነው የማመሰግነው። ተመልካቾቻችን ከሰዓሊና ቀራጺ ኪሩቤል ተፈሪ ጋር የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን።